ዘመናት እንደ ጉም እየተጓተቱ የደግነትና የፍቅር ጥንስስ የተቋደስንበት፣ ታይተው የማይጠገቡና ተደምጠው የማይሰለቹ የውበትና የሰውነት ሙሀባ ከተከናነበችው እቀጭ ቆይላን የእጇ ቀለበት፣ አገሯም ቆቦ ነው መቅጃዋም ሆርባት ከተባለላት ራያ ቆቦ ከተለያየ ቦታ ጥሪ የተደረገላችሁና እንዲሁም በዓሉን ለማክበር ለማድመቅ የመጣችሁ እንኳን ደህና መጣችሁ።
እናመሰግናለን። ውበትሽ ውበቴ ነው፣ አንቺ የደግነት ጥጉ፣ የውበት ሁሉ ውበት። መከራ እንኳን መክሮ ቢመክርብሽ አንቺ ግን አድረሽ አበባ ነቅተሽ ፀሐይ ነሽ። የቱ ምን ያክል ጽልመት ምንም ያህል ውድቀት ጓሮሽን ቢዞረው እቴ ሸሙናዬ ዛሬ ሙሽራ ነሽ። የዚህ ሁሉ ጌጥ የዚህ ሁሉ ቀንበጥ ድምቀት የመታየታችን ሁሉ ሚስጥር ራያ።
በኢትዮጵያ ሕዝቦች ታሪክ ውስጥ ለግፈኞችና ለአረመኔዎች አረር ጀርባቸውን ሳይሆን ግንባራቸውን የሰጡ፣ ለሕይወታቸው ስስት ሳይገባቸው ለሀገራቸው ክብር ከወራሪዎች ጋር የተጋፈጡ፣ ሳተናዎችን በምድራችን ላበረከቱ፣ ሳይንበረከኩ ለቀጠሉ፣
ከናፍሯ በወርቅ አመድማሎ የተገበገበ የኔ ብር ሙዳይ፣ የአንገትሽ ላይ የወርቅ ማርዳ ለዘመናት የሚያንጸባርቅ ውበቴና ጌጤ፣ የልምላሜ ባህር፣ የመልካም ምድር ሁሉ ቋንቋ፣ የወሎ እመቤት፣ የቆነጃጅት ሰንደቅ ዓላማ፣ የቁንጅና ምስክር፣ ተፈጥሮ ሁሉ ያደለሽ የሰሜን ወሎ የውበት አድባር ራያ ቆቦ።
ባለች የህይወት ውጣ ውረድ መንፈስህን ሰብቆ ቢያስጨንቅህ ነሐሴ የዙብልን ተራራ ወጥተህ ራማ ኪዳነ ምሕረት ሱባኤህን እንዳትቀር ራያ ቆቦ ብቻ ብቅ በል።
እውነት ነው። እንደ መታደል ሆኖ ከነሸግዬ አገር ራያ ብቅ ካልክ የሱባኤን ማገባደጃ በወንዶቹ ኦይበል እረኛ ዜማ፣ ፋሲካን በልጃገረዶች የሶለል በዓል ታጅበህ ትውላለህ። ወዳጄ፣ በቆነጃጅቱ ውበት ተስበህ ተመልሰህ ሱባኤ እንዳትገባ ተጠንቀቅ። ግን ራያ
እንዳትቀር።
የተከበራችሁ ክቡራትና ክቡራን፣ ከነሐሴ 12 እስከ ነሐሴ መጨረሻ በታላቅ ድምቀት የሚከበረው የሶለል አሸንድዬ ሻደይ በዓል እንኳን አደረሳችሁ አደረሰን። ራያ ቆቦ በውቢቷ የቆቦ ከተማ በታላቅ ድምቀት እየተከበረ ያለው የሶለል በዓልን ለማክበር የመጣችሁ በሙሉ በድጋሜ እንኳን ደህና መጣችሁ ማለት እንወዳለን።
እንኳን አደረሳችሁ። በሶለል በዓል ሴት ልጃገረዶች ጸጉራቸውን አፈሳሶ ተሰርተው፣ ጥርቅ ጫማቸውን ተጫምተው፣ በትፍትፍና በአልባሳት ተውበው፣ አሸንዳ ከወገባቸው አስረው በዓሉን በደመቀ ሁኔታ ያከብራሉ። ሽሜዋ።
ሴት ልጃገረዶች በዚህ ቀን ነፃነታቸውን የሚያከብሩበት ትልቁ የልጃገረዶች የነፃነት ቀን ነው።
እንዲህም ይላሉ ሴት ልጃገረዶች ሶለል ይላሉ። ይሄ የማነው ቤት የኮራ የደራ ከነ ባለቤቱ ስሙ የተጠራ ብለው ያወድሳሉ።
እነሱም ቀጠል አድርገው ምድር ጭሬ ጭሬ አወጣሁ መግላሊት የዚህ ቤት ባለቤት የልቤ መድኃኒት እያሉ የቤቱን ባለቤት እያሞካሹ ያዜማሉ።
እውነት ነው። ደግሞም አለ ያኢስ ነው አንተው የአባት አደሩ ባህል ዛሬም በልጁ ተወሳ። ራያ የባህል ጥበብ ዛሬም እንደ አዲስ ተነሳ። የደግ ሕዝብ አምሳያ የኢትዮጵያዊነት አሻራ፣ ሸንጎ በዘመድ ዳኛ፣ ደስታው በዘመድ ደመራ፣ የግልጽነት ማንነት ዛሬም ባህሉ ይወራ። ራያ የፍቅር ሀገር፣ ራያ የባህል አውራ፣ ራያ።
አበከው ያ ጎይታኮ ያኢስ የታል ትፍትፍ የታል መቀነቱ እሱ ቀጭን ወገብ ሽፍ የሚልበቱ የታል ቅቤ ቅሉ የታል ቁኒ ቅሉ ባለፍሽበት ቦታ ሂዳለች እያሉ ሁሉን የሚጣራው ብሎ ብቅ በሉ። ኧረ ሱሪ ወዳ ኧረ የምን ቲሸርት በራያ መቀነት ሸብረብ በይበት ትላለህ።
ያኢስ ያ ጎይታ እንግዲህ ባሸንድዬ ቅኔ በሶለል ዋዜማ እንኩት ብለሽ ታይ በታውራዬ ዜማ።
ድቤውን ደልቂው ብለሽ ሸሙናዬ እርግፍ እንደ ቀሚስ ታዳሚው እያየ መገን።
በህኔው ስራ አልፈታ ሸማ ሳይታጣ እልፎች ከከተሙት እርቃኗን ስትመጣ አርሂቡ በሉና ባህል አስተምሯት ተጋልጧን አካሏ በቀሚስ ከልሏት። አንቺም እራፊ ረፍርፈሽ ተጋልጠሽ አትሂጂ፣ ከደዋሪው ጥበብ መልበስን ልመጂ። ይሄ ያንቺ አይደለም የነዛ ነው እንጂ።
መገን ያኢስ ያ ጎይታ ሆይ፣ በባህል አልባሳት ውበት ሲጥለቀለቅ፣ በፈገግታ ድባብ ጥርስ ሲፈለቀቅ፣ ምን አየሁ አይባል ራያ ሲዘለቅ፣ እየሰማ ቢያወራ እየሰው ቢደነቅ፣ በላሞችሽ አምላክ በነቀ እንደ ሰላ፣ በጥጆችሽ አምላክ በነ ሳራ ይበላ፣ እሺ ወጋይ ብለሽ ቅሪ ወደ ኋላ፣ ይከተልሽ ይሆን እሱም ጉዳይ ፈራ። አንገትሽ ብርሌ ጸጉርሽም ዘንፋላ፣ ያለንጌ ባለቤት የማሬ ሶላ መገን።
ያ ጎይታኮ ያ በእስኪ ዝለቂ እናቱ ውብ አፈጣጠር የደም ገንቦሽን ይመልከቱ። የአንገትሽ ላይ ድንብል የእጆችሽ ላይ አልቦ የእጆችሽ ላይ ድኮት ምንድን ነው ብሎ ቢነሳ ኮራ ብለሽ ንገራቸው። ስሬቴ ሹርባ መቀነቴ ይሄ ያዘልኩት አገልግል ነው ብለሽ ካልሻቸው አለቀ ነገሩ። ይሄ ነው ሚስጥሩ።
መገን ነው ገና መች ተነካ ነውና ይህ የባህል እልፍኝ የድንቅ ታሪክ ሰገነት ባህልና ወጉን ጠብቃ ደግሞ እሷ የራያ እመቤት ጸጉሯን አበሳሶ ተሰርታ ጥርቅ ጫማዋን ተጫምታ ውርጋት ጎረምሳውን ልታማልል የራያ ተወላጅ ነኝ የቆቦ ነኝ ልትል አይደለም እንዴ? ቆቦ